ለምሳሌ እኛ አሁን የምንጠቀመው ከአቪዬሽኑ እንኳን ብንጀምር የአቪዬሽን ተተኳሾች በመሰረቱ ተቀይሯል። አሁንም እኛ ታጥቀን ያለ ነው። ምን ማለት ነው? አንድ የጠላት አውሮፕላን ከ150 እስከ 120 ኪሎ ሜትር ወደ አንተ ሳይጠጋ ታየዋለህ፣ በራዳር ትከተለዋለህ። ምናልባትም 80 እስከ 100 ኪሎ ሜትር ላይ በአይን ሳታየው የሚመታበት target ኡ ከመጀመሪያ ከ400 ኪሎ ሜትር ምን አይነት target እንደሆነ ይለያል። ተዋጊ ነው፣ ትራንስፖርት ነው፣ ከፍታው ስንት ነው፣ ፍጥነቱ ስንት ነው፣ አደገኛነቱ ምን ያክል ነው የሚል የሚለይ ነው። አሁን ኢትዮጵያ አየር ኃይል ውስጥ ያለው ራዳር አገሪቷን የምንቆጣጠርበት፣ አጠቃላይ አገሪቷን airspace የምንቆጣጠርበት። እሱ ብቻ ሳይሆን የአመራርና ቁጥጥር ወይም command and control የሚባለውም ደግሞ ከአንድ ማዕከል አንድ አዛዥ ቁጭ ብሎ የሚመራበት ሁኔታ ነው ያለው። አጠቃላይ የአውሮፕላን የርቀት እንትንም ጨምሯል። አውሮፕላኖች ድሮ በተለይ በደርግ ጊዜ የነበሩ፣ በኃይለሥላሴ ጊዜ የነበሩ በጣም አጭር ርቀት የሚበሩ፣ ከነዳጅ አያያዛቸው የተነሳ አጭር ርቀት የሚበሩ ናቸው። አሁን በአየር ኃይል ያለው 4 ሰዓት እና ከዛ በላይ አየር ላይ መቆየት የሚችል፣ የፈለግከውን ርቀት ሄደህ ተዋግተህ መምጣት የሚያስችል አቅም ላይ ነው አሁን ያለው። እሱ ብቻ ሳይሆን አሁን ድሮ የተዋጋንባቸው ቴክኖሎጂ አውሮፕላኖች በሙሉ አሰራራቸው analog ነው፣ ወይም ደግሞ በቁጥር በእጅ እየሰራ እየነካ የምትሰራው ነገር ነው። አሁን ያለው ደግሞ digitalization ወይም ደግሞ digitalization era ላይ ነው ያለው። ሁሉም ነገር ማሽኑ ራሱ calculate አድርጎ የሚሰጥበት ሁኔታ ነው ያለው። ከስልጠና አንጻርም አሁን የመጀመሪያ ደረጃ የመጀመሪያ አውሮፕላን በቅርብ ጊዜ ከሪፎርም ወዲያ የገዛናቸው በሙሉ ወደ ዲጂታል ነው እየቀየርን ያለ ነው። መሰረታዊ ጄት ማሰልጠኛ የምለው ወደ ዲጂታል ነው እየተቀየረ ያለው። ራዳሮቻችን ወደ ዲጂታል ነው እየተቀየሩ ያለው። አጠቃላይ ድሮ ያልነበረ ደግሞ በሁሉም አውሮፕላኖቻችን ወጪ ቆጣቢ የሆነ simulator ምናልባት አይታችሁት ሊሆን ይችላል። መሬት ላይ በራሪ ወጪና ነዳጅ ሳይወጣ ነገር ግን ልክ አውሮፕላን ላይ እንዳለ feel የሚያደርግበት፣ feel አድርጎ አውሮፕላን ላይ ሲሄድ ግን more የሚለማመድበት እንትን ነው ያለው። ስለዚህ ድሮ ነው የሚሻለው አሁን ነው የሚሻለው የሚለው አንደኛ መመዘን ያለበት እንደየወቅቱ ነው። በደረስንበት የቴክኖሎጂ የሰው ልጅ አስተሳሰብ፣ ፈጠራ፣ ቴክኖሎጂ ነው መመዘን ያለበት። ስለዚህ ዝም ብሎ እንትን ሳይሆን 24/7 ነው የምንለው እኛ፣ 24/7 ዝግጁነታችን፣ 24 ሰዓት 7 ቀን ምንም ሳይቆራረጥ ማለት ነው። ምንም ሳይቆራረጥ ምናልባትም ከ2 ዓመት በፊት ነው የጨረስነው ዝግጅታችን። እዛ አካባቢ አስፈላጊ ጠላትን መከላከል ይቻላል፣ ማንኛውም ትንኮሳ ከመጣ ማስቀረት እንችላለን በሚል ደረጃ አስፈላጊ የሆኑ ቦታዎችን እና strategic የሆኑ ቦታዎችን ይዘን አሁን በአሁኑ ሰዓት እየተከታተሉ ቀጣይነት ያለው መረጃ እየተለዋወጥን እንሄዳለን። እና ከዚህ አንጻር በእኔ እምነት በተለይ በህዳሴ ላይ የሚቃጣ ነገር ምንም የሚያሳስበን ነገር ምንም እንኳን አውሮፕላን እኛ ያልፈቀድነው ወፍ ልታልፋት እንኳን አውሮፕላን የጠላት አውሮፕላን ይቅርና እኛ ያልፈቀድነው ማንኛውም ነገር ሊያልፍ አይችልም። አካባቢውን ቀጠናንም ከልክለናል። ማንም ከኛ ፍቃድ ውጭ አይንቀሳቀስም። ከተንቀሳቀሰ ደግሞ እርምጃ እንወስዳለን ማለት ነው።